ዜማዬን ያገታት ሰው ዛሬ ሄፋ እየወጣ ይመስለኛል። ምክንያቱም ሁለታቸው አብሮ እያሉበት ባለው ሰዓት ሶስታቸው ተያይዘው ይደርሱባቸዋል። ባዛን ሰዓት ደግሞ እንዴ ይሄ ማን ነው እያለች ድንግጭ ብላ በቃ በቃ አሁኑኑ ወደ ኋላ ሳታይ ወደፊት ብቻ ሂድ ሂድ እያለች እሱን ትሸኘዋለች እንደምንም ብላ። ከዛ ደግሞ እነሱም ይደርሳሉ። እንዴ ያዳ ቢኒና ኖሃ እንዴት ናቸው ትላለች። እንዴት ነሽ እድልዋ? እድል ኖሃ ከየት ተገኘሽ አንቺ ደግሞ ተጠፋፋን አይደል? አዎ ቀላል እንዴ በጣም እንጂ ትላለች። እድሏ እዚህ ምን ትሰሪያለሽ? እድሏ የምትሰራው እሷ ነው የምታውቃት። አይ ምንም እዚህ ወደ ሱቅ እየሄድኩኝ ነበር፣ ግን አጋጣሚ ያገኘኋችሁ። ያደረገችው እሷ ናት ነገሩን። እናንተስ ወዴት ናቸው? አይ እኛማ ያንን ታንከስስ እየፈለግን ነው። አ ማንን ትላለች። ያ የናቲ ጓደኛ ኢዛና ተብዬዋ ነዋ። ኦኦ እሱም ከናቲ ጋር ጠፋ እንዴ? እኔ ራሴ አይቼው አላቅም ትላለች። አብሮ ዜማዬን እያገታ እየተጫወተብን ነው የሚሆነው ይህንን ሰዓት ይሆናል። ግን አሁን እንዴት ነው የምታገኙት? እንዴት ማለት? ማለትማ እንደምትፈልጉት ማሰቡ ይቀራል። ግን ደግሞ እንደዚሁ በግልጹ እንትን የሚሆን አይመስለኝም። እሱማ ልክ ነሽ፣ ግን እድላችን እንሞክር ብለን ነው ካላችሁ እሺ ችግር የለም። በቃ አንቺም ከመጣሽ አይቀር አብረን ነው የምንፈልገው። በቃ እኔም ልደውልና ያላችሁበት ቶሎ ይመጣለሁኝ እያለች እግሬ አውጪኝ እያለች ከነሱ ትለያለች። ነገሩን ያደረገችው እሷም እጅ ያለበት እነሱ ደግሞ እንትን አላሏትም መሰለኝ። እስከ ዛሬም ያው እሷ እያስመሰለች ናት። ከዛስ ይህንንም እየሸኘችው በቃ እንዳያገኙ እንዳያገኙ ወደ ኋላ የለም ወደፊት ብላ ከሸኘችው በኋላ እኔም አይቼው አላቅም። ግን ደሞስ የት እንደሚኖር በምንድነው የምናውቀው? ለምሳሌ ይጠረጥራል ያው እንደምትፈልጉት ስለዚህ እንደዚሁ ዝም ብሎ እንትን የሚሆን አይመስለኝም ትላለች። ምንም እንደላየ ወይም ደግሞ ምንም እንዳልተፈጠረ አድርጋ ማለት ነው። ከዛን እንደምንም ብሎ እየተዛዞሩም ቢሆን አሁንም ይገናኛሉ። ምንድነው? ናናናና ቶሎ በል አሁኑኑ የሆነ ቦታ መደበቅ አለብህ። ቆይ ግን ምንድነው እሱ ምን ሆነሻል? ዝም ብለህ ስማኝ፣ አሁን የምዘረዝርበት ሰዓት የለኝም። እድል የተፈጠረውን ነገር ታስረጅኝ ይሆን? ይሆንልክ እንደ አዲስ እየፈለጉህ ነው። ማለት እኔ ደሞስ ለምንድነው የሚፈልጉኝ? ሰውየው ዜማን ያገታት ናቲን እንደሆነ ነው የሚያውቁ። ናቲ ደግሞ ያንተ ጓደኛ እንደሆነ ረስተህ ነው እንዴ? ወይኔ አሁንስ ጣጣ ይበዛ። እሺ አሁን ምን ላድርግ? ለትንሽ ቀናት ከነሱ አይን ዞር በል። ቆይ ግን እስከ መች ነው የሚደበቀው? እኔስ የናቲ ወንድም ስሙን ማን ነበር ያልከው? ልዑል። አዎ ልዑል። ከሱ ጋር አያይዘን ነገሩን እንዲፋጁ እስከምናደርስ ድረስ አንተ ከዚህ ራቅ ማለት አለብህ። መልካም በቃ እስካሁን አልደወለም። ሲደውል ደግሞ እኔ ራሴ አሳውቅሃለሁኝ። አሁን መሄድ አለብህ አሁኑ ነው። ትንሽ እዚህ ከቆየህ የሚፈጠረው ነገር ጥሩ ነገር ላይሆን ይችላል። ስለዚህ እባክህን ዓይንህን ዞር አድርግ አሁኑኑ ነው። ቆይ ግን እቺ ልጅ ይሄም ልጅ በሌለበት ነው እንዴ እንደዛ ቆም ስቃዩን የምታበላው? ወይስ ደግሞ ይሄ ነገር እንዴት ነው ውርምስስ ያለብኝ ማለት ነው። እሺ በቃ ካልሽ ደግሞ ምን አደርጋለሁኝ? ችግር የለም ለኔ አታስቢ። ባይሆን ራስሽን ጠብቂ አንቺም። አረ እኔ ምንም አይደርስብኝም። ብቻ አንተን ካየሁ ያው ሌላ ነገር እንዳያደርጉ ብዬ ነው። እንዲህ ፈልገን እንኳን የምናገኘው አይመስለኝም ይላል። የቻልነውን መሞከር ነዋ ይላል ያዳም።
በጣም ደክሞኛል፣ ትንሽ ሊረፍና በኋላ እንገናኝ እንዴ ብላ ተነስታ ትሄዳለች። አቤሊ አንተ ጠብቀኝ፣ እኔ ትንሽ ልሸኝሽ አይደል ይላታል። አይ ደስ ይለኛል እያሉ አብሮ ይሄዳሉ። እነሱ አሁን እቺስ ዜማ ሳትገኝም እነሱም አሁን ሌላ ጣጣ ገቡ መሰለኝ፣ የራሳቸው አለም ሊቀጩ ማለት ነው። ከዛስ እሷም እሱም ለካ ፍቅር እያዛቸው መሰለኝ አይን አይኑን እያዩ አይኑን አይን አይኗን እያየ ያወራታል። ይቺም እንደዛው ናት። ወይ ጉድ! ይሄ ነገር ወዴት እያመራ ነው? እነሱማስ እንደዛ ከሆኑማስ ዜማዬ በምን ጠሪቅ ትገኛለች? ዜማዬ እንዲሁ እንደቀራች ልትቀራ ነው ወይስ ደሞስ የእነሱ እኮ ይደርሱባት ነበር አንድ ያህል ቢቆዩ ማለት ነው። ለማንኛውም እነሱም ወደ ፍቅር ሊገቡ ነው። የዜማ ነገርስ ያዳ ወደ አቤል ያለበት እሷን ሸኝቶ ተመልሶ እየመጣ ቁጭ ይላል። አቤላ በጣም ተጨንቀዋል። ቆይ ግን እኔ በህይወት እያለሁኝ ዜማ በዚህ ልክ መሰቃየትና መቸገር አለባት እንዴ? ቆይ ግንስ ማንስ እንደዛ ሊያደርግ ይችል ይሆን? እያለ ሁልጊዜም እንደዛው ነው የሚጨነቀው። ከዛስ ይሄ ደግሞ ምን አባቱ ፈልጎ ነው የሚደውልልኝ? ከዛ ሸይጣን ተገላገልኩኝ ሲል አሁን ይሄ ልደውላል ይላል ዲዛና። ወዬ ሉል የት ነህ ዲዛና? አሁን ለሆነ ስራ ትንሽ ራቅ ብዬ ነበር። እሺ ትቆያለህ? አዎ ሳልቆይ አልቀርም። ምን ያህል ትቆያለህ? ወይንም ያለህበት ንገረኝና እኔ እመጣለሁኝ። ላድርም እችላለሁኝ ምናልባት አይታወቅም። እኔ ልምጣ። አራ ሩቅ ነው ከአዲስ አበባ ትንሽ ወጣ ይላል። እሺ ስትመለስ ደውልልኝ። እነዛን ልጆች እንድታሳየኝ እፈልጋለሁኝ። እሺ ልዑል ግን ናቲ እኮ ሲጨንቀው ትንሽ ራቅ ቢሆን ይችላል። ምንም ይሁን ምን ወንድሜን ሳላገኘው አልመለስ። እኮ አንተ ብትሄድም እኔ እዚህ ፈልጌ አሳውቅሃለሁኝ። ግድ የለህም አንተ ሂድ። ዲዛና ለኔ ሀሳብ መስጣቱን ተውና ልጆቹን አሳየኝ ብዬሃለሁኝ አሳየኝ። የኔ ወንድም ለደቂቃ ተጨንቆ ማየት አልፈልግም ይለዋል። ወንድም መከታ ነው የሚባለው ነገር እዚህ ነው ቦታ። በል ስልክን እጠብቃለሁኝ። እንደተመለስክ ደሞስ መደወሉን እንዳትረሳው። እሺ እደውላለሁኝ ይላል። ይሄ ዲዛና ማለት ነው። ነገሩ ዲዛና ያደረገው ይመስላል ሁኔታቸው ሲታይ፣ ነገር ግን ደግሞ አሁንም ያው ጓደኛው ያደረገው ይመስላል። ነገሩ ውርምስስ እያለ ነው። ወንድሜን ለደቂቃ ያክል ሊጨነቅ የማልፈልገው ወንድሜን እያስጨነቁትማ እንደዛው ዝም ብዬ አላየም። የእያንዳንዳችሁ ዋጋ ትከፍሉበታላችሁ ባደረጋችሁት ነገር ይላል። ከዛ ስልክ ደውልለታል። በስተመጨረሻም ደወላ ትላለች፣ ደስ ይላታል። ባልሽው ነገር ተስማምቻለሁኝ። ነገር ግን አንድ ነገር ላስጠነቅቀሽ፣ ምናልባት ሌላ ነገር አስበሽ ከሆነ እርምጃዬ የከፋ ነው። የሆነ ተንኮል ብታስቢ። አረ እኔ ምንም ተንኮል አላሰብኩኝም። አሀ አረ እሱንም አስታየው ምን ያህል እስስት እንደሆንሽ እኮ በትክክል ነው ማውቀው። ግን ደሞስ እንዴት ነው የምናደርገው? ይወልሽ ከኔ ጋር ለመጫወት ካሰብሽ ህይወትሽ ሲኦል ነው የሚሆነው። ተጠንቀቂ። አረ የምን ጫወታ? እኔ ከዚህ ነገር መውጣት ብቻ ነው የሚፈልገው። ይሻለሻል ብትወጪ፣ ባትወጪ ግን ይቆጭሻል። አሁን ሌላው ታዩና ቤት እንገናኝ፣ የምንገናኝበት ቦታ ከተማመነ ደሞስ ቦታውን እኛ ብንመርጥስ? እሱ ይስቅበታል። መተማመን ነው ያልሽው እንዴ? ስለ መተማመን እንኳን አንቺ አታውሪ። እንደዚህ አይነት ቃል ደግሞ ከአንቺ አንደበት ደስ አይልም። ለማንኛውም የሚመቻችሁ ቦታ እመጣለሁኝ። እና እሺ ጥሩ። ሌላ ነገር ምን? ከናቲና ከዜማ አንዳቸው በህይወት አሉ ያልከን የምርህ ነህ ወይስ ደግሞስ እኛን ልታጨናንቀን ፈልገህ ነው? እናንተን ለማስፈራራትማ የሞቱትን መቀስቀስ አይጠበቅብኝም አይደል? የምሬ ነው አንዳቸው። አዎ ምን የምሬ ነው? ከሁለት አንዳቸው የሉም እንዴ? አዎ በትክክል ጥንቃቄ ያልተሞላ ስራ መጨረሻው ይሄ ነው። እሺ ማን ነው የተረፈው? ናቲ ወይስ ዜማ? ትላለች። እሱን በጊዜው ብታዩ አይሻልም እንዴ? እሱን በሰአቱ ታይዋለሽ ይላትና ስልኩን ይዘጋሉ። ለማንኛውም ቪዲዮ ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት ደግሞ ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።